ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን።
በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1000 ሰዎች የሚያዘጋጁት አንድ እራት በ5 ሚሊዮን ብር ይሸጣል ተባለ። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት ይፋ በተደረገውና በ29 ቢሊዮን ብር ለሚከናወነው የአዲስ አበባ ወንዞች ዳርቻዎች ልማት የሚውል የገንዘብ ማሰባሰቢያ ፕሮግራም በቅርቡ በቤተ መንግስት እንደሚያዘጋጁ ይፋ ሆኗል። ጠቅላይ ሚኒስትሩ ይህን የገለጹት ለአምቦ ከተማ ልማት የገቢ ማሰባሰቢያ ባለፈው ሳምንት በተካሄደ ፕሮግራም ላይ ነው። በፕሮግራሙ ላይ 1000 ሰዎች ይጋበዛሉ ተብሎ የሚገመት ሲሆን አንድ እራትም 5 ሚሊዮን ብር ያወጣል ተብሏል። በፕሮግራሙ ላይም ከሀገር ውስጥ፣ ከመላው አፍሪካ እንዲሁም ከቻይና እንግዶች ይጋበዛሉ ተብሏል። ውጥኑ ከተሳካ ጠቅላይ ሚኒስትሩ 5 ቢሊዮን ብር ለፕሮጀክቱ ማሰባሰብ ይችላሉ ማለት ነው። ከጠቅላይ ሚኒስትሩ ዜና ሳንወጣ ጠቅላይ ሚኒስትር አብይ አህመድ ከፋይናንሻል ታይምስ ጋር ባደረጉት ቆይታ እንደገለጹት ቢሮአቸው በአዲስ ዲዛይን እንደተቀየረ፣ የበፊቱን ጨለምለም ያለ ዲዛይን በአዲስ በመቀየር ብርሃናማ እንዲሆን መደረጉንና ብዙ ወጪ መደረጉን መናገራቸው ይታወሳል። በተጨማሪም ባለፈው ሳምንት በሀያት ሬጀንሲ ሆቴል ለአምቦ ከተማ ልማት የሚውል የገንዘብ ማሰባሰቢያ ፕሮግራም በተዘጋጀበት ዕለት ጠቅላይ ሚኒስትር አብይ ስለ ቢሮአቸው እድሳትና አዳዲስ ግንባታዎች አንስተው እንደነበር በስፍራው የነበሩ ሰዎች ተናግረዋል። ዛሬ በደረሰ መረጃ መሰረትም እድሳቱና ግንባታው ወደ 130 ሚሊዮን ዶላር እንደፈጀ ጠቁመው ወጪውም በሌላ ወዳጅ ሀገር እንደተሸፈነ ገልጸዋል። ሌላ ምንጫችን ደግሞ ወጪው የተሸፈነው በተባበሩት አረብ ኤሚሬት ሆኖ 40 ሚሊዮን ዶላር ነው ሲል አረጋግጦልናል። አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ ፍርድ ቤት ቀርበዋል። በረከት ያቀረበው የኢንተርኔት ይግባልኝ ጥያቄም ውድቅ ተደርጓል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት የአማራ ክልል ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ የጠየቀውን ተጨማሪ የ14 ቀን የጊዜ ቀጠሮ ፈቅዷል። ፍርድ ቤቱ መርማሪ ባለፈው አርብ በሁለቱ ተጠርጣሪዎች ላይ 14 ቀን ይሰጠኝ በሚል ያቀረበውን ጥያቄ ዛሬ ተመልክቶ ነው ተጨማሪ ቀኑን የፈቀደው። ሁለቱ ግለሰቦች ባለፈው አርብ በፍርድ ቤቱ ለሶስተኛ ጊዜ ቀርበው የተጠረጠሩበት ከፍተኛ የሙስና ወንጀል የምርመራ መዝገብ ታይቶ ነበር። መርማሪ ፖሊስ ዛሬ ለችሎቱ ባለፉት 14 ቀናት ያከናወናቸውን የምርመራ ስራዎች አስረድቷል። በዚህም ከ9 ምስክሮች ቃል መውሰዱንና በ20 ሰነዶች ላይ ምርመራ መደረጉን ነው ያስረዳው። ባለፈው አርብም የዳሽን ቢራ አክሲዮን ማህበር ዳዊት በሳሪ ለተባለው የእንግሊዝ ኩባንያ 90 ሚሊዮን ዶላር የተሸጠ ቢሆንም ሁለቱ ተጠርጣሪዎች የአክሲዮን ሽያጩን ለዳሽን ቢራ ወይም ጥረት ኮርፖሬት ገበያ ለማድረጋቸው የፋብሪካው 50% አክሲዮን ድርሻ በስዊዘርላንድ ባርክሌስ ባንክ በግለሰብ በተከፈተ የሂሳብ ደብተር እንደሚገኝ በመጠርጠሩና ከዚህ ጉዳይ ጋር በተያያዘ በምስክርነት የሚፈለጉ ሁለት ሰዎች በውጭ ሀገር የሚገኙ መሆኑንም መርማሪ መጥቀሱ ይታወሳል። ግለሰቦቹ ከተጠረጠሩበት የሙስና ወንጀል ጋር በተያያዘ በውጭ ሀገራት ያሉ እነዚህን ሁለት የቃል ምስክሮችን አግኝቶ ቃል ለመቀበልና የዳሽን ቢራ ፋብሪካ ኦዲት ያልተጠናቀቀ በመሆኑ እንዲሁም የአክሲዮን ሽያጩ ዓለም አቀፍ ሕግ የተከተለ ስለመሆኑ ለመመርመር ተጨማሪ የ14 ቀናት የምርመራ ጊዜ እንዲፈቀድለት ጠይቋል። ተጠርጣሪዎቹ በበኩላቸው ከላይ የተጠቀሱት የኦዲት ስራዎች በተቋሙ አሰራር በየጊዜው ኦዲት ሲደረጉ መቆየታቸውን በመግለጽ የዳሽን ቢራ የአክሲዮን ሽያጭም ቢሆን በሀገሪቱ ሕግ መሰረት ውልና ማስረጃ ያለው መሆኑን በማስረዳት መርማሪ የጠየቀውን ተጨማሪ የምርመራ ጊዜ ተቃውመዋል። በሌላ በኩልም እነ አቶ በረከት በማረሚያ ቤት ሆኖ ኮምፒውተርና ኢንተርኔት እንዲሁም የስልክ አገልግሎት እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። የግራ ቀኙን የተመለከተው ፍርድ ቤቱ መርማሪ ፖሊስ የጠየቀው የ14 ቀናት ተጨማሪ የምርመራ ጊዜን ፈቅዷል። የኮምፒውተርና ስልክ አገልግሎትን በተመለከተ ግን በማረሚያ ቤቱ ሁለቱ ግለሰቦች እንደ ማንኛውም ታራሚ እንደሚታዩ በመግለጽ በተለየ ለእነሱ የሚቀርብ የኮምፒውተርና የስልክ አገልግሎት አይኖርም ሲል ጥያቄያቸውን ውድቅ አድርጓል። የውጭ ምንዛሬ በማሸሽ የሚጠረጠሩ 240 ድርጅቶች ዝርዝር ይፋ ሊደረግ ነው። ባለፉት ዓመታት ለገቢና ለውጭ ንግድ አገልግሎት በሚሊዮን የሚቆጠር ዶላር ሲወስዱ የነበሩና ተመጣጣኝ ምርት ወደ አገር ቤት ያላመጡ እንዲሁም ከፍተኛ ተፈላጊነት ያላቸው ምርቶች ወደ ውጭ ልከው ገንዘቡን ወደ አገር ቤት ያልመለሱ 240 ድርጅቶች ዝርዝር መዘጋጀቱን ከብሔራዊ ባንክ የተገኘው መረጃ ያመላክታል። በኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ሕግ መሰረት የትኛውም አስመጪ ከየትኛውም ንግድ ባንኮች በተፈቀደለት የውጭ ምንዛሬ ምንዛሬ ተመጣጣኝ ምርትን ካላስገባ ሌሎች ተጠያቂነቶች እንዳሉበት ሆነው ላስወጣው የውጭ ምንዛሬ ተመጣጣኝ ምርት ካላስገባ በድጋሚ ምንም አይነት ምንዛሬ አይፈቀድለትም፣ ምርትም መላክም አይችልም። ብሔራዊ ባንክም እንደዚህ አይነት ችግር የተገኘባቸው ነጋዴዎች ምንዛሬን ከየትኛውም ባንክ እንዳያገኙ የማድረግ ስልጣን አለው። አሁን ላይ የተገኙ መረጃዎች እንደሚያመላክቱት ከሆነ ይህን አሰራር በጣሰ መልኩ በርካታ ነጋዴዎች እንደ ልብ የውጭ ምንዛሬ ሲፈቀድላቸው ነበር። ባለፉት 14 ዓመታት በርካታ አስመጪዎች የተለያዩ ምርቶችን እንዲያስመጡ ከተለያዩ ባንኮች የውጭ ምንዛሬ ተፈቅዶላቸው ነገር ግን ምርቱን ሳያስመጡ እንዲሁም ምርት ልከው ተመጣጣኝ የውጭ ምንዛሬን ሀገር ውስጥ ሳያስገቡ በመንግስት በተደረገ ጫና ከብሔራዊ ባንክ እገዳቸው ተነስቶላቸው ተጨማሪ ምንዛሬ መውሰዳቸውን መረጃዎች ያመላክታሉ። ከባለስልጣናት ጋር በነበራቸው የጥቅም ትስስርና የልማት ፕሮጀክቶችን ከለላ በማድረግ እንዲሁም በሀገሪቱ በአቅርቦት ላይ የሚፈጠሩ ችግሮችን ለመፍታት በሚደረግ ጥረት የመፍትሄ አካል ሆኖ በመቅረብ ከባንኮች ያለገደብ ምንዛሬ ሲወስዱ የነበሩ ድርጅቶች በርካታ ናቸው። እነዚህን ድርጅቶች ተጠያቂ ለማድረግ በተሞከረባቸው ጊዜያት በአድማ የሸቀጥ እጥረት እንዲፈጠር በማድረግ፣ ፖለቲከኞችን ከለላ በማድረግ የፋይናንስ ተቋማት ተገቢውን እርምጃ እንዳይወስዱ ሲያደርጉ እንደነበረም ስለ ጥናቱ የሚያውቁ ባለሙያዎች ተናግረዋል። በዚህ ድርጊት ውስጥ የ240 አስመጪና ላኪዎች ዝርዝር የተካተተ ሲሆን ዋርካ ትሬዲንግ የተባለ ሰሊጥ ላኪ ኩባንያ፣ አብዱል ሰመድ ቡና ላኪ ምርቶችን በላኩ ቁጥር በትንሹ ከ1 ሚሊዮን ዶላር በላይ ሀገር ውስጥ የማያመጡ መሆናቸው ታውቋል። በመስፍን ኢንዱስትሪያል ኢንጂነሪንግ፣ መሰቦ ቢልዲንግ ማቴሪያል፣ አስገዶም አብርሃና ኤዜድ PLC እንዲሁም ጎላጎል ትሬዲንግ ብረትን ጨምሮ የተለያዩ ምርቶችን በተለያየ ጊዜ ለማምጣት ምንዛሬ ተፈቅዶላቸው ነገር ግን ምርቶቹ መምጣታቸው ሳይረጋገጥ እንደገና የውጭ ምንዛሬ ተጠቃሚ ሆነዋል። አይካዲስና ኢቱር የተባሉት የጨርቃጨርቅ ኩባንያዎች ደግሞ ጥሬ ዕቃ ለማምጣትና ምርት ሲልኩም ምንዛሬ ማስቀረታቸው በዝርዝሩ ላይ ተጠቅሷል። ሆኖም ሁሉም ኩባንያዎች ለዚህ ተግባራቸው ተመጣጣኝ እርምጃ አልተወሰደባቸውም። ቁጥራቸው ጥቂት የሆኑ ድርጅቶች በአስገዳጅ ሁኔታና በመንግስት ፖሊሲ ግትርነት ሳቢያ የወሰዱትን ያህል ምንዛሬ ወይም ሸቀጥ ያላቀረቡ እንዳሉም በዝርዝሩ ተመልክተዋል። መንግስት ይህንን ዝርዝር ይዞ ሊወስድ ስለፈለገው እርምጃ የሚታወቅ ነገር የለም። ኢትዮጵያ ባለፉት ዓመታት እስከ 11 ቢሊዮን ዶላር ህጋዊ ባልሆነ መልኩ ከሀገር ወጥቶ እንዲሸሽ የተደረገባት ሀገር መሆኗን ዓለም አቀፍ የፋይናንስ ወንጀሎች ጥናት ይገልጻል። የትግራይ ክልል ለነባር ታጋዮችና ለመንግስት ሰራተኞች መሬት ለመስጠት ምዝገባ መጀመሩን ምንጮች ተናገሩ። የዜናው ምንጭ ዋዜማ ሬዲዮ እንዳለው የትግራይ ክልል በተለይ በመቀሌ ከተማና በዙሪያዋ ለነባር ታጋዮችና ለመንግስት ሰራተኞች የቤት መስሪያ ቦታ ለመስጠት ምዝገባ መጀመሩን ከስፍራ የተገኘው መረጃ ያመላክታል። ለነባር ታጋዮች ለመስጠት እየተዘጋጀ ያለው ቦታ 140 ካሬ ሜትር ሲሆን በከተማዋ ውስጥ የሚገኙ ዋና ዋና ክፍት ቦታዎች ለእነኚሁ ነባር ታጋዮች ለመስጠት ዝግጅት እየተደረገ መሆኑን አውቀናል። ለመንግስት ሰራተኞች ለመስጠት የታሰበው ቦታ 70 ካሬ ሜትር ሲሆን በአንጻራዊነት ከመሃል ከተማ ወጣ ብሎ በሚገኘው አካባቢ ነው ተብሏል። መሬት ለመቀበል ፍላጎት ያላቸው አመልካቾች እየተመዘገቡ ሲሆን ቅድሚያ 48 ሺህ ብር በዝግ አካውንት ማስቀመጥ እንዳለባቸውም ተነግሯቸዋል። ይህን ገንዘብም አመልካቾቹ መሬት ከተረከቡና ግንባታ ከጀመሩ በኋላ ከደደቢት ማይክሮ ፋይናንስ ተጨማሪ ብድር እንዲሰጣቸው መነሻ ይሆናል ተብሏል። የመሬት እደላው የክልሉ መንግስት በተለይ በመቀሌ ከተማ በአሳሳቢ ሁኔታ እየጨመረ የመጣውን የቤት ኪራይና የመኖሪያ ቤት ዋጋን ለማረጋጋት እየወሰድኩት ያለሁት እርምጃ ነው ብሏል። ይሁንና ህወሓት የድጋፍ መሰረቱን ለማስፋትና ሲቀርብበት የነበረውን ቅሬታ ለማርገብ የታለመ እርምጃ መሆኑን የድርጅቱ አባላት ጭምር ይናገራሉ። ከወራቶች በፊት በተመሳሳይ ለመንግስት ሰራተኞች የታደለው 70 ካሬ ሜትር ቦታ በከተማዋ 70 ካሬ በሚል መጠሪያ የሚታወቅ ሰፈር እስከ መመስረት የደረሰ ነው። ነገር ግን መሬቱን የተቀበሉ አብዛኞቹ ሰዎች በውድ ዋጋ መሬቱን መሸጣቸውን ከክልሉ የተገኙ መረጃዎች ያመላክታሉ። አሁን ባለው ሁኔታ በመቀሌ በሀገሪቱ ዋና ከተማ በአዲስ አበባ እንኳን ሊሸጥ በማይችልበት ዋጋ 70 ካሬ ሜትር ቦታ እስከ 1.2 ሚሊዮን ብር እየተሸጠ ነው። ኑሯቸውም በመቀሌ ከተማ ያደረጉ አስተያየት ሰጪዎች በዚህ ዋጋ የሚሸጥ መሬት ሲገኝ ቦታ ለመግዛት ያለው ሽቅድድም እስካሁን ድረስ ታይቶ የማይታወቅ ክስተት እንደሆነ ይገልጻሉ። በመቀሌ ከተማ በአጠቃላይ የኑሮ ውድነቱም ወደ አሳሳቢ ደረጃ መድረሱንና የወር ደመወዝተኛ ለሆኑ ነዋሪዎች ጫናው አስጨናቂ እየሆነ መምጣቱንም ተነግሯል። የተከበራችሁ የኑሮ በዘዴ ቤተሰቦች፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች እናቀርብላችኋለን። በድጋሚ አብራችሁን ቆዩ።
የአዲስ አበባ ከተማ አስተዳደር እስከ ሰኔ መጨረሻ 10,000 ጎዳና ተዳዳሪዎችን አነሳለሁ ማለቱን የኢትዮጵያ ፕሬስ ድርጅት ዘግቧል። 5,000ዎቹን የሚያነሳው ራሱ በመደበው በጀት ሲሆን ቀሪው ደግሞ በዓለም ባንክ ድጋፍ ይሸፈናል። አስተዳደሩ ለጎዳና ተዳዳሪዎች መልሶ ማቋቋሚያ 100 ሚሊዮን ዶላር መድቧል። እስካሁን ከጎዳና ያነሳቸው 3000 ያህል ዜጎች ወደ ጊዜያዊ ማቆያ ማዕከል ገብቷል። ከእነዚህ ውስጥ 92 በመቶዎቹ ከክልሎች የመጡ ስለሆኑ በመጡበት አካባቢ እንዲቋቋሙ ይደረጋል ተብሏል። መንግስት በተያዘው የፈረንጆች ዓመት መጨረሻ ከኢትዮ ቴሌኮም 49% አክሲዮን ድርሻ ለግል ባለሀብቶች ሊሸጥ መሆኑን ፋይናንሻል ታይምስ ዘግቧል። ዋናዎቹ የቴሌኮሙ ተጫራቾቹ ቮዳኮም፣ ኤምቲኤን እና ኦሬንጅ የተባሉ የውጭ ኩባንያዎች ይሆናሉ። ከመብራት ኃይል፣ ንግድ መርከብና ስኳር ፋብሪካዎችም ድርሻዎችን ለግል ባለሀብቶች የመሸጥ ውጥን አለ። መንግስት እንደ አውሮፓውያን አቆጣጠር በ2020 የሀገር ውስጥ አክሲዮን ገበያ ለመጀመርም አቅዷል። ሰርግ ላይ የተተኮሰ ጥይት የሙሽሪትን ሕይወት ቀጠፈ። በማዕከላዊ ጎንደር ዞን አዘዞ ጠዳ ክፍለ ከተማ በሰርግ ስነ ስርዓት ላይ በተተኮሰ ጥይት የሙሽሪት ሕይወት አልፏል። ድርጊቱ የተከሰተው ትላንት የካቲት 17 ቀን 2011 ዓ.ም ሲሆን ቦታው ደግሞ በማዕከላዊ ጎንደር ዞን አዘዞ ጠዳ ክፍለ ከተማ ነው። ቤተሰብ ልጃቸው ለወግ ማዕረግ በመብቃቷ ሙሽሪትም ወደ ትልቁ የሕይወት ጎዳና የኃላፊነት ምዕራፍ በመሸጋገሯ ደስታ ላይ ነበሩ። ቤተ ዘመድም የደስታ ተካፋዮች ናቸውና በስፍራው ታድሟል። በድንገት ግን ሰርጉ የሐዘን ጉም ለበሰ። ሙሽሪት በጥይት ተመታ ሕይወቷ አልፏልና። ሰርጉን ለማድመቅ ተብሎ ከቤተ ዘመድ የተተኮሰ ጥይት የሙሽሪትን ሕይወት ቀምቷል። ደስታውም ወደ ሐዘን ተቀይሯል። የጎንደር ከተማ አስተዳደርና ጸጥታ ጉዳዮች መምሪያ ተወካይ ምክትል ኃላፊ የሆኑት አቶ ገብረ ኢየሱስ ወንድሙ ጉዳዩን ለመመርመር ከጎንደር ከተማ አስተዳደርና ከአምስተኛ ፖሊስ ጣቢያ ወደ ቦታው ተልከዋል። አሳዛኝ ክስተቱም የመሳሪያ አያያዝና አጠቃቀም ችግርና ክልከላን የመተላለፍ ውጤት መሆኑን ተናግረዋል። በጎንደርና አካባቢው ሰላማዊ እንቅስቃሴ እንዲኖር ለማድረግ ከጸጥታ አካላት ውጪ የጦር መሳሪያ መያዝና መንቀሳቀስ መከልከሉ ይታወሳል። እንደ አቶ ገብረ ኢየሱስ መረጃ ከሆነም ለሙሽሪት ሞት ምክንያት የሆነው ተኩስ ክልከላውን መተላለፍ መሆኑን ያሳያል ብለዋል። የመሳሪያ አስተዳደርና አጠቃቀም አዋጅ ቁጥር 44 2011 በገበያ ቦታ፣ በትምህርት ቤቶች፣ በሆስፒታሎች፣ በመዝናኛ ቦታዎች፣ በሆቴሎችና በመጠጥ ቤቶች የጦር መሳሪያ መያዝን ይከለክላል። የሳውዲ አረቢያ መንግስት ኢትዮጵያውያን ሰራተኞችን በተመለከተ አዲስ ሕግ አወጣ። አልማዲና ለተሰኘው ለአረብኛ ቋንቋ ለሚታተመው ጋዜጣ መግለጫ የሰጡት በጅዳ ንግድና ኢንዱስትሪ ምክር ቤት የስራ ቅጥር ኮሚቴ ሊቀመንበሩ ያህያ አልመቅቡል እንደተናገሩት ወደ ሳውዲ ለስራ የሚሄዱት ሴቶች እድሜ ከ23 ዓመት እንዳያንስ አዲስ መመሪያ ወጥቷል። ከዚህም በተጨማሪ ሴቶቹ በሀገራቸው ማሰልጠኛ ተቋም የሚሰጠውን ስልጠና ቢያንስ ለ30 ቀናት መከታተል እንዳለባቸው ጠቁመው የቤት ውስጥ ስራዎችን ማከናወን የሚችሉ ሊሆን ይገባቸዋል ብለዋል። እነዚህ ሴቶች ከተላላፊ በሽታዎችና ከወንጀል ነፃ ለመሆናቸው ማስረጃ ማቅረብ እንደሚያስገድድም አስረድተዋል። ከመጪው ረመዳን የጾም ወር በፊት አገሪቱ በርካታ ሰራተኞችን ለመቅጠር እንደምትፈልግ መረጃዎች ያመላክታሉ። በማዕከላዊና ምዕራባዊ ጎንደር ዞኖች አንጻራዊ ሰላም መስፈኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ ዘላለም ልጅ አለም ዛሬ በሰጡት ጋዜጣዊ መግለጫ በማዕከላዊና ምዕራባዊ ጎንደር ዞኖች አንጻራዊ ሰላም የሰፈነው በአካባቢው የተከሰተውን አለመረጋጋት ለመቆጣጠር በመከላከያ ሰራዊትና የክልሉ የጸጥታ ኃይሎች የጋራ ስምሪት ባከናወኑት ተግባር ነው ብለዋል። በእነዚህ አካባቢዎች ከመከላከያና ከክልሉ የጸጥታ ኃይሎች ስምሪት በኋላ የሰዎች ሕይወት ማለፍ፣ አካል መጉደል፣ መፈናቀልና ንብረት መውደም መቆሙንም ኮሚሽነሩ ተናግረዋል። ከዚህ ባለፈም መንግስት የጦር መሳሪያ ሊያስፈታ ነው የሚለው ቅስቀሳ ከእውነት የራቀ መሆኑን የክልሉ ፖሊስ ኮሚሽን በመግለጫው አስታውቋል።